ይህ ላል ቲዩብና ሰቲ ሚዲያ በመተባበር የሚያቀርቡላችሁ እኛና ልጆቻችን የተሰኘው ዝግጅታችን ነው። ሰለሞን በዳሶ ነኝ። በዚህ ዝግጅት ስለ ልጅነታችን፣ ስለ ልጆቻችን እና በአጠቃላይ ስለ ልጆች አስተዳደግ እናወጋለን፣ እንወያያለን፣ እንነጋገርበታለን። በዛሬው ዕለት ስለ ልጅነታቸው፣ ስለ ልጆቻቸውና በአጠቃላይ ስለ ልጆች አስተዳደግ የሚያወያዩን የሚያጫውቱን የክብር እንግዳችን አርቲስት ኮሜዲያን ክበበው ገዳ ናቸው። ሁላችንም እንደምናውቀው ኮሜዲያን አርቲስት ክበበው ገዳ በሀገራችን ኢትዮጵያ ኮሜዲ ታሪክ በቀደምትነታቸውና በብቃታቸው ስማቸው ከሚነሳ የኮሜዲ ሰዎች መካከል አንዱ ሲሆኑ በተለይም በ stand-up comedy ፈርቀዳጅነታቸው በርከት ባሉ ትምህርት አዘል ቀልዶቻቸው ኮሜዲን በሙዚቃ አቀናብሮ በማቅረብ ብዙዎቻችንን አዝናንተውናል፣ አስደስተውናል፣ አስተምረውናል። በዛሬው ዕለት ደግሞ ለየት ባለ መልኩ ስለ ልጅነታቸው፣ ስለ ልጆቻቸውና ስለ ልጆች አስተዳደግ ያላቸውን ተሞክሮ ሊያጫውቱን፣ ሊያወያዩን በስቱዲዮአችን ተገኝተዋል። ኮሜዲያን ክበበው ገዳ ወደ ስቱዲዮአችን እንኳን በሰላም መጡ።
እንኳን ሰላም ቆያችሁኝ እናንተ።
እንግዲህ ፕሮግራማችን እኛና ልጆቻችን ነው። እስቲ አርቲስት ክበበው ገዳ ከእኛ እንጀምርና እንዴት ነው አስተዳደጉ፣ የአስተዳደጉ ሁኔታ፣ የልጅነቱ ሁኔታ ቢያጫውቱን።
አዎ እንግዲህ ልጅነት ብዙ ትዝታ አለ። መቼም እኔ ልጅ ሆኜ ብዙ ነገር ነው ትዝ የሚለኝ። አዎ ማንኛውም ሰው ትዝ እንደሚለው እኔ የተወለድኩት ያው ከዝቅተኛ ቤተሰብ መሀል እንደዚህ ነው እና የወጣ ነው። ሁላችንም ሰፈር ውስጥ ብዙ ነገር አሳልፈናል እና በልጅነቴ እንደ ማንኛውም ልጆች ቡሄ ጨፍሬ፣ ተሯሩጬ፣ ወንዝ ዋኝቼ፣ የሚደረጉ ነገሮችን በሙሉ ልጆች የሚያደርጉትን ነገሮች በሙሉ አድርጌ ነው ያሳለፍኩት እና በጣም ደስ ይላል። በፍቅር ነው ያሳለፍኩት። ቤተሰብ ያሳደገን፣ እናት አባቶቻችን ያሳደጉን እኛን ቤት ውስጥ በፍቅር ነው ያሳደጉን። ለዚህም ይመስለኛል ያ የድሮ አስተዳደጌ አሁን ላይ ተጽዕኖ ያሳድሮብኝ ለሰው ልጅ ትልቅ ፍቅር አለኝ፣ ለሰው ልጅ ትልቅ አክብሮት አለኝ። ለስራዬም፣ ለሁሉም ነገር፣ ለሀገሬም፣ ለሁሉም ነገር ፍቅር ያለኝ ለዚህ ይመስለኛል። በልጅነት ትዝ ከሚለኝ ልጆች ሆነን እኔ ተንኮለኛ ነበርክ ይሉኛል። በጣም ከልጅነት ጀምረ ተንኮለኛ ነበርክ ይሉኛል። ተንኮሌ ምናልባት ለክፋት አይሰጥም። የምሰራቸው ነገሮች ግን ሰፈር ውስጥ አንዳንድ ጊዜ ወንዝ እየሄድን እንዋኛለን። አሁን ለምሳሌ ወንዝ ትዝ ይለኛል፣ አቃቂ፣ አዎ አቃቂ ወንዝ፣ መቼም swimming pool የለም እዛ እንግዲህ፣ እና አቃቂ ወንዝ አለ። እዛ ሄደን ስንዋኝ ማአት ሆነን ነው ተሰብስበን የምንዋኘው እና አባ ሳሙኤል የሚባል ወንዝ አለ። አንድ አቃቂ ወንዝ ላይ አባ ሳሙኤል የሚባል እንደ ባህር ነው የምንለው እኛ። በቃ ሰፋ ያለች ቦታ ነች፣ የሆነች ዳገት አለች ከድንጋይ ላይ ዝልል ብለን ጥልቅ ነው የምንለው። ደግሞ እኮ በጣም የሚገርምህ ነገር እንዳሁኑ አይደለም ወንዙ። የዛን ጊዜ ንጹህ ነበረ ድሮ። አሁን ቆሻሻ ይጣልበታል፣ ብዙ ነገር ሽንት ቤት ጋር ተገናኝቶ ይደፋበታል እና ጥሩ አይደለም አሁን። ድሮ ግን ንጹህ ነበር። ከትምህርት ቤት ስንመለስ ዋኝተን ነው የምንገባው ወደ ቤት። ቅዳሜና እሁድም ከትምህርት ቤት ሳይኖረን ሲቀር እዛው ሄደን ነው የምንዋኘው የምንቦራጨቀው የምንለው። እና እቤት ደግሞ ማዘር መዋኘትና ለመዋኘት የምታውቀው ስትዋኝ ብዙ ጊዜ አመድ ነው የምትመስለው ወንዝ ዋኝተህ ስትመጣ። እኛ ያ ከተገኘብን አመድ ከመሰል እና እንገረፋለን። ዛሬ ዋኝተሃል ይባላል። ኧረ የት አለ የዋኘሁት ምናምን ሲባል እስቲ ልብስህን አውልቅ፣ አመድ በአመድ ነው የምትሆነው። እና ከቤት ባዝሊን እየሰረቅን እንሄዳለን። ባዝሊን ሰርቀን እንሄድና ልክ ከዋኘን በኋላ ቅብጥብጥ እንላለን እንደዚህ። እኔ አንድ ጊዜ ባዝሊን ሰርቄ እንደ ልጆች ሄድኩኝ። ከዋኘሁ በኋላ ከልጆች ጋር ልብሴን ከለበስኩ በኋላ ነው መቀባባት የጀመርኩት። እና ይሄንን እጄን ተቀባውና ፊቴን ቅብጥብጥ ብዬ ከዛ በኋላ እግሬን ተቀባብቼ እቤት ገባሁኝ። ዛሬ ዋኝተሃል አይደለም አለችኝ። ኧረ አልዋኘሁም። የት አለ እስቲ የታለ አመድ ሆኛለሁ ምናምን ስትለኝ እስቲ ልብስን አውልቅ ስባል ልብሴን ሳወልቅ ይሄ ብቻ ነው ያብለጨለጨው ፊቴና ልክ ቱታ የለበስኩ ነው የመሰለው አመድና በጣም ትዝ ይለኛል የዛን ጊዜ በጣም ደስ ይላል። ሌላው ደግሞ በልጅነት ቡሄ የምትጨፍረው፣ እንቁጣጣሽ ጊዜ አበባ ሉክ የምትሰጠው ምናምን ትዝ ይልሃል። የዛን ጊዜ አበባ ሉክ ስንሰራ ልክ እንቁጣጣሽ ከመምጣቱ በፊት ተወሰነ ቀን ወር ሲቀረው ምናምን ሉክ ይዘጋጃል፣ የአበባ ቀለም ይዘጋጃል። አበባ ቀለም ትዝ ይለኛል። መርካቶ በእግር ሄደን ነበረ። ሁነኛው ሱቅ የሚባል አካባቢ ነበረ የዛን ጊዜ የአበባን ሁነኛው መራ ነው ምናምን የሚባል ሱቅ።
ሁነኛው የሚባል መርካቶ አካባቢ ትልቅ ሁነኛው መራ ትልቅ መርካቶ።
አዎ፣ እዛን ጊዜ እዛ አካባቢ መርካቶ በእግር ሄደን ነው የምንገዛው። ተሰብስበን የሰፈር ልጆች እንግዲህ ምን ያህል ዝግጅት ለጦርነት እንኳን እንደዚህ ከጦር ኃይሎች ጀምረን የዛን ጊዜ ሩቅ ነው በእኛ ጊዜ።
ከየት ጀምሮ ማለት ነው በእግራችሁ የምትሄዱት? የት ነበር ሰፈር? Wow!
እንግዲህ አሁን ምናልባት ያው ነው፣ በእግሩ የሚሄድ ልጅ የለም አሁን።
እንደዚህ
እና በጣም ደስ ይል ነበረ። ዝግጅቱን ተመልከት እንግዲህ እንቁጣጣሽ ከመምጣቱ በፊት ወር ሲቀረው ነው ያ ዝግጅት ለእንቁጣጣሽ አበባ ሉክ ለመስጠት የምንዘጋጀው። እኔ እንጃ ጦርነትም ራሱ ዝግጅት ይህን ያህል ጊዜ የሚፈጅ አይመስለኝም። እና ቀለም የሚሸጠው ደግሞ በብልቃጥ ነው፣ በግሪሲሊን ብልቃጥ፣ ይሄ በአምፒሲሊን ነው።
አምፒሲሊን የሚሸጥባቸው ትንንሽ
አዎ፣ ብልቃጦች በእነሱ ነው color color። እኔ አረንጓዴና ቀይ ከገዛው ሌላው ደግሞ ቢጫና ጥቁር ምናምን ገዝቶ እየቀላቀልን ነው ሰው መልክ የምንሰራው።
ሰው መልክ ምናምን የሚባል ነገር
ቢጫና ቀይ አሁን ሲቀላቀል ሰው መልክ ይፈጥራል። እና እኔ ጎበዝ ነበርኩ ስዕል የዛን ጊዜ በጣም አልዋሽም፣ በጣም ጎበዝ ነበርኩ። እና ትምህርት ቤትም ራሱ በጣም በስዕል ነበር አንደኛ የምወጣው፣ በሌላው ትምህርት ሳይሆን ስዕልና ስፖርት አንደኛ ወጣ ነበረ። እና ከዛም ያንን ቀለም ይዘን መተን ስዕሉ ራሱ ይዘጋጃል። የዛን ጊዜ በቃ ጠዋት ተነስተህ አዲስ ልብስ ይገዛልሃል። አዲሱ ልብስ ደግሞ የእንቁጣጣሽ ቀን ነው የሚደረገው።
ይቅርታ አድርግልኝና እዚህ ላይ አሁን ስትስሉ ምን ለምሳሌ ትዝ የሚልህ ስዕል ምንድን ነው?
በጣም ደስ ይላል። በጣም እኔ ስዕል ምስለው የዛን ጊዜ እንትን የመላእክት ስዕል ነው፣ የመላእክት ስዕል ነው በብዛት ክንፍና መላእክት ያለው ምናምን፣ ይሄ ጥሩምባ የያዘ አበባ እዚህ ጋር ያለው ምናምን፣ ከስር እንቁጣጣሽ እንኳን አደረሳችሁ ለ1900 ምናምን የሚል ምናምን፣ እንኳን ደህና እንቁጣጣሽ እንኳን ደህና መጣሽ ምናምን የሚል የተለያየ አንዱ ዲዛይን ወረቀት የዛን ጊዜ ሉክ የሚሸጠው የእንቁጣጣሽ ሉክ እንላለን።
እንኳን ደህና መጣችሁ።
በ5 ሳንቲም አምስት ነበር የምንገዛው።
ይገርማል።
በ5 ሳንቲም አምስት ነበር የምንገዛው።
ስንት ነበር ዓመተ ምህረቱ ያኔ?
ዲዛይኑ አንድ ዲዛይን ስዕል የሚሸጠው የዛን ጊዜ 10 ሳንቲም ነበር አንዱ ዲዛይን 10 ሳንቲም። እንግዲህ አምስት ሉክ ግን አንዱን ዲዛይን ወደ ስንት ነው የምታባዛው? 20 ቤት ካለ 20 ዲዛይን ታደርግና 20 ቤቱ ትሰጣለህ። 10 ሳንቲም በአንዱ ቤት ትመልሳለህ። የዛን ጊዜ 10 ሳንቲም ከ10 ሳንቲም በላይ የሚሰጥ የለም። 50 ሳንቲም የሰጥ አንድ ብር የማይሰጣ በቃ ይገርምሃል። ቡሄ ስንጨፍር ቅድሚያ የምንሄደው ቶሎ ብለን ተሰባስበን የምንሄደው አንድ ሚስተር ማን ናቸው የሚባሉ አንድ ፈረንጅ ነበሩ። የውጭ አርመኒያዊ ናቸው፣ ብቻ ፈረንጅ ነው፣ የዛን ጊዜ ፈረንጅ ነው ለኛ። እና እሳቸው ቤት ነበር የምንሄደው ሆያ ሆዬ ስንጨፍር። እና ሆያ ሆዬ በጣም ለምደዋል ሰውየውም። እና ቀድሞ የሄደ ከሌላም ሰፈር ይመጣሉ ልጆች ገብተዋል። ቀድሞ የሄደ ነው ግን የሚሰጡት፣ ቀድሞ ለሄደ group ነው የሚሰጡት። ብዙ አይደለም፣ ከሌላም ሰፈር መጥቶ አይደለም የሚጨፍሩት group። እና ቀድመን ነው የምንሄደው። የእኛ ሰፈር ናቸው፣ እኛ ነን የምንቀድመው ብዙ ጊዜና ከሰጡ በኋላ አይሰጡም።
አንዴ ከሰጡ በኋላ አይሰጡም ማለት ነው።
በቃ ተመልሰህ የመጣህ ነው የሚመስላቸው እነዛው ልጆች እና አይለዩም። እና ይመጣሉ። ከዛ በኋላ 50 ብር ድፍን፣ ሁልጊዜ 50 ብር ድፍን ነው የሚሰጡት። 50 ብር ድፍን ተሰጠን ማለት በስመ በቃ ዘጋን ማለት ነው።
ትልቅ ብር ነው ገንዘብ ነው። በጣም ትልቅ ብር ነው።
ሌላም ሰፈር ሄደን ባንጨፍርም ብንጨፍርም ምንም 3 3 ብር 5 5 ብር ከደረሰንማ በቃ እንቁጣጣሽ ትምህርት ቤት ስንገባ ደብተራችንን እርሳሳችንን ሁሉ ዘግተን ችለን ነው የምንገባው ትምህርት ቤት። እና በጣም ደስ ይል ነበር የዛን ጊዜ በጣም።
የሚገርም ምን ቆይ ሆያ ሆዬ ስትሉ ታወርድ ነበር ታወጣ ነበር ወይስ ምን ነበረ ያንተ?
እኔ ሆያ ሆዬ የኔ ኃላፊነት ግምጃ ቤት ነበርኩኝ። ዳቦ ያዥ ነበርኩኝ።
ኦሆ
ትዝ ይለኛል ዳቦ ያዥ የተመረጥኩት ለምን መሰለህ? አወጣለሁ፣ ሆያ ሆዬም አወጣለሁ። እንትን ሆ ብቻ ማለት አይደለም። ሆያ ሆዬ ሆ የኔ ጌታ የኔ ጌታ ጌታ
ትመራለህ። እስቲ ትንሽ በልልኝ። ሆ ሆ ሆ ሆ
የማይረታ ሆያ ሆዬ ጠፋ። አሁን የለም።
ይገርማል።
በእናትህ በጣም ድምፁ አለ፣ ስሜቱ አለ፣ ትዝታው አለ።
ይገርማል። ድምፁ አለ አሁንም ድምፁ እንኳን አለ።
ግን እና መቼም አሁን አሁን የምታየው የሆያ ሆዬ ጭፈራና ድሮ የምታየው የተለያየ ነው። አሁን እዛ ማዶ አንድ ኬክ፣ እዚህ ማዶ አንድ ኬክ፣ የኔማ የለውም ፍራንክ ምናምን ይሉሃል።
ማይክል ጃክሰን ምናምን
ካልሰጡ በቃ እንደዛ ነው የሚባለው። እና በጣም ደስ ይል ነበረ። እና የዛን ጊዜ እኔ ኃላፊነቴ ግምጃ ቤት ነኝ ያልኩ፣ አንድ ካፖርት ነበረችኝ። ክረምት ክረምት ምለብሳት አንድ ቡኒ ካፖርት ነበረችኝ። ማአት ኪስ አላት፣ ማአት ኪስ አለው፣ ማአት ኪስ አለው። እንደውም ፍራንክ ያዥ ነበር መሆን ያለበት እና ይጠፋባል። አንዱ ኪስ አይታወቅማ የትኛው ምናምን ብዬ ላወናብዳቸው ይችላል። ስለዚህ ዳቦ ያዥ አደረጉኝ። ዳቦ ያዥ የዛን ጊዜ እንግዲህ ሙሉ ሙሉ የዛን ጊዜ ጭንቅላትን ነው የሚያካክለው።
ትልቅ ነው።
በጣም ይህንን ነው የሚያካክለው። አንዳንዱ ሙልሙሉን ተቀብለ በዚህ ኪስ ከታ በዚህ ኪስ ከታለሁ።
እንዴት ነው ደግሞ ሙልሙል የሚሰጠው?
በቃ ጭኜ ጭኜ የዳቦ መኪና ነበር የሚመስለው እና በጣም ይገርማል። በጣም እና ደስ ይል ነበር የዛን ጊዜ በጣም።
በዛ ካፖርት አሁን ቁመት ቅጥነት እና ካፖርቱ ይታየኛል መቼም እንዴት እንደሚያስጎለብስ።
አዎ፣ እንደዚህ ዳቦ ተሸክሜ አብጬ እንዴት እንደሚሄድ በጣም ደስ ይላል። በጣም በጣም አሪፍ ነበር። ከዛ በኋላ ትምህርት ቤት ይከፈታል። ከእንቁጣጣሽ በኋላ ትምህርት ቤት ደግሞ ስትገናኝ ሳሩ አድጎ ሰው ሁሉ ልጆች በሙሉ አድገው የዛን ጊዜ ሁሉም አዲስ ልብስ ለብሰው ምናምን ትገናኛለህ ከጓደኞች ጋር።
አደይ አበባው።
አዎ፣ የእንቁጣጣሽ አበባ የዛን ጊዜ መስቀል ደግሞ ይመጣል አለ። መስከረም ምናምን ነው የሚከፈተው እንግዲህ ትምህርት ቤት የመስቀል አበባው ምናምን ሳሩ ድሮ ኳስ የምንጫወትበት ሜዳ ሳሩ አድጎ ምናምን ሳይታጨድ ምናምን ነው ተገናኝተህ ትነፋፈቃለህ። የዛን ጊዜ ክፍልህን ትፈልጋለህ፣ የተመደብክበትን ክፍል ምናምን ትተዋወቃለህ።
የሚገርም ትዝታ ነው።
የድሮ ጓደኞች ወይ የወደቀ ይኖራል ወይ ያለፈ ይኖራል ምናምን፣ አንተ ወድቀህ ወይ ወደኋላ ትቀራል። ብቻ ሌላ ክፍል ትመዳደባለህ። በጣም ደስ የሚል ነበረ ትምህርት ቤት ውስጥ።
የት ትምህርት ቤት ነበረ ያንተ?
እኔ ትምህርት ቤት የተማርኩት elementary ወደ ቆሼ ትምህርት ቤት የሚባለው ባስሊዮስ፣ አቡነ ባስሊዮስ ይባላል። እዛ ነበር እስከ ስምንተኛ ክፍል ተማርኩት።
ቆሼ ማለት ያሁን ቆሻሻ።
ቆሼ አሁን ቆሻሻ የሚጣልበት ቦታ ነበረ። ባለፈው እንኳን ሰው ብዙ ተንዶ ቆሻሻ ምናምን ብዙ ሰው ሞተዋል። እና እዛ አካባቢ ነው እና የተማርኩት የዛን ጊዜ እና ደስ የሚል ነበር። የዛን ጊዜ እንደውም ቆሻሻው ራቅ ያለ ነበር። አሁን ቆሻሻው እየቀረበ እየቀረበ መጥቶ ትምህርት ቤቱ አሁንማ አሉ በትምህርት ቤት በመስኮት በኩል ራሱ ቆሻሻውን ታያለህ ምናምን እና በጣም ደስ የሚል ነበር ጊዜ ነበር እኔ ያሳለፍኩት የዛን ጊዜ።
የሚገርም።
ትምህርት ቤት ውስጥ ደግሞ
በነገራችን ላይ ግን ቆይ እዚህ ጋር ላይ ያዝህና ተንኮለኛ ነበርኩኝ ብለሃል እና
ይገርምሃል፣ የዛን ጊዜ ተንኮለኛ ነህ ምናምን የሚባለው ነገር ተንኮለኛ ነህ ይሉኛል እንጂ ተንኮሉ ለክፋት አይሰጥም። ምሰራው ነገር ምናምን ሰፈር ውስጥ ማደርገው ነገር ምናምን አሁን ለምሳሌ ማዘርን ሁልጊዜ ነው ማስደነግጣት። ጠዋት ጠዋት እንደው ማታ መንገድ ላይ ሲሄድ የሞተ ዶሮ ወይ አይጥ ሳገኝ በወረቀት ወይ በእንዳምን ይዤ መጥቼ ከተኛች በኋላ በር ላይ አድርጌ እንተኛለን። ጠዋት ስትነሳ እሷን መስማት ነው በቃ። እንደው እዚህ ሰፈር ያው መተት ጥለውብኝ ላይ ላይ ምናምን ብሎ በአንዷ ልክክ በአንዷ ጎረቤት ነው የምታላክከው። እና በቃ እና የምታደርገው ነገር ለእኔ በቃ fun ነው ለእኔ በጣም።
መጥቶ ውሃ ይደፋበታል አይደለ?
እና መጨረሻ ሁሉ እንደዚህ አይነት ነገር እነግራታለሁ። በቃ እንደዚህ አይነት ነገር ምንም። ሌላው ደግሞ ሰፈር ውስጥ አሁን ለምሳሌ አንዱ የአንዱን ልጅ ዝም ብሎ ነው የሚቀጣው። ተነስቶ ዝም ብሎ ስታጠፋ ሲያገኝ ና አንተ የከሌ ልጅ አይደለም ብሎ ይገርፋል።
ልክ ነህ።
አሁን ግን እንደዛ የለም። ያው ልጄ ነካ ብሎ ፍርድ ቤት ድረስ ይደርሳል።
እውነት ነው።
እና የዛን ጊዜ ቁማር ስትጫወት ሁሉ እንደዚህ ቁማር ነው ትባላለህ። ብይ ስትጫወት ምናምን ምናምን ይሄ ዱርዬ አንድ ሽማግሌ አሉ። ከኛ ቤት በታች ነው አልፎ የሚሄዱት በእኛ በር በኩል እና ሁልጊዜ ነው የሚያስቸግሩ። መንገድ ላይ ሲያገኙ ይሄ ብይ ስንጫወት አንተ ቁማርተኛ ሌባ ዱርዬ ምናምን ቆይ ምናምን ብሎ ሁልጊዜ ያባርሩናል። እና እልህ ያዘኝ። አንድ ቀን ይሄ የጎልፍ ኳስ ታውቃለህ? ነጩ ጎልፍ የሚጫወቱበት እቺ ትንሿ ጎልፍ ኳስ፣ አዎ በዱላ ጎልፍ ኳስ።
በዱላ የሚመቱት ማለት ነው።
እና እኛ ሰፈር ጎልፍ ሜዳ አለ እዛ ኦልድ ኤርፖርት አካባቢ ጦር ኃይሎች አካባቢ። እና ድሮ ስንሄድ ከጫካ ውስጥ ሁሉ እናገኝ ነበር እዛ። እና እሱ እሳቱ ስትከተው ቅልጥ ይልና ከውስጡ ፍልቅቅ ብሎ ላስቲክ፣ ይሄ የብር ላስቲክ አለ አይደለ? ረጃጅም የብር ላስቲክ ነው የሚወጣው። ረጅም እንደዚህ ብስበው ብስበው ምንትን ማይል እሱን ያስኩኝና እኛ በር ላይ ሁልጊዜ ሁለት ስልክ እንጨት አለ ከዚህ ከበራችን ላይ እና ከመንገዱ ማዶ ስልክ እንጨት አለ። እና ያንን ማታ ሰውየው ሲገቡ ጠብቄ ሆን ብዬ ማታ ላይ ላስቲኩን አሰርኩት ከመግባታቸው በፊትና ሰዓታቸውን አውቃለሁ። እና ከላይ ሲመጡ አይቼ ላስቲኩን ሳብኩና ላስቲኩ ጫፍ ላይ ደግሞ እሾክ አሰርኩበትና ወደ ውስጥ ሳላስገባው ስልክ እንጨቱ ላይ ነካ አድርጌ ነው ያልኩት። እና ያ ላስቲክ ተወጥሯል። ሰውየው ሲያልፉ ላስቲኩን ይዘውት ሄዱ።
ወደፊት ይዞ ተወጥሮ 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 ልክ ያሾኩ ሲነቀል ጭ ብሎ እግራቸውን ቷ ሲያደርጋቸው በቃ እንዴት ነው ምን ከባድ ነው።
ይሄማ ከባድ ከባድ እንትን ነው እኮ።
የዛን ጊዜ ልጅነትም አለ ምንም አለ እንግዲህ ለክፋት አይሰጥም ብዬ ነው ያደረኩት። እኔ በቃ እልህ ስለሆነ እዛ ሮጡ ወደ ቤታቸውና ከዘራ ይዞ መጥተው ባትሪ ይዞ መጥተው እባብ ነድፎኝ እዚህ ጋር አሉ ምናምን ሰው ያዛቸው፣ እግራቸው ሁሉ ታሰረ፣ ወደዚህ ሌላ ቦታ እንዳይሰራጭ ተብሎ እዛ ያለው ደነገጥኩ። ሐኪም ቤት ይዘዋቸው ሄዱ። እኔ መርፌ ወጉ አይወጉ አላውቅም። እዛ እንግዲህ ያው የልጅነት ጊዜ ነው። የዛን ጊዜ ተንኮል ምናምን ይመስላል። እኔ እልሄን መወጣቴ ነው እንጂ ክፋት እንደሆነ አሁን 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 በጣም ነው የተጸጸትኩት። መቼም እንደዚህ አይነት በማድረጌ በጣም አዎ ተጸጽቻለሁ።
ተጸጽተሃል። ዋናው ትልቁ ነገር መጸጸት ነው።
እና እንደዚህ አይነት እነዚህ እኔ ምን እንደዚህ አይነት ነገር እንዳያደርጉ በብዛት እንግዲህ መቼም ተንኮለኝነት በእልህ ተነስተው እንደዛ እንዳያደርጉ።
እና ለአሁን ልጆች ምን ትመክራለህ ታዲያ?
አሁን ደግሞ የሚደረግም የለም እንደዚህ አይነት ልጆች እና በጣም መጥፎ ነገር እንደሆነ ነው የምመክረው። ሌላው ደግሞ የልጅነት ጊዜ ትዝ የሚለኝ ሰፈር ውስጥ መቼም አንዳንድ ጊዜ የሰፈር ልጆች የዛን ጊዜ ፊልም ምናምን እንግዲህ ሁላችንም እንደምናውቀው አዲስ ከተማ፣ ሲኒማ ኢምፓየር፣ ሲኒማ ኢትዮጵያ ነበር እየሄድን የምናየው። አሁን በእግር ነው የምንሄደው፣ ሳንቲም አጠራቅመን ምናምን ተሰብስበን በእግር ሄደን ነው የምንመጣው።
የሰፈር ልጆችም አብረው ይሄዱ ነበረ።
እና እኛ ሰፈር አዎ የእኛ ሰፈር ልጆች አሉ እና እኔ ሳንቲም መሄጃ ስለሌለኝ ብዙ የሀብታም ልጆች አሉ እኛ ሰፈር ውስጥ በጣም መውጣት የማይፈቀድላቸው እንደዚህ። የዛን ጊዜ ደግሞ deck የለም። Deck ፊልም ካሴት ከተ የምታይበት ገና አልመጣም ነበር የዛን ጊዜ። እና የዛን ጊዜ ፍራንክ ይሰጡኝና የሀብታም ልጆች ሄጄ አዲስ ሲኒማ አዲስ ከተማ የህንድ ፊልም አይቼ የአሜሪካን ፊልም አይቼ መጥቼ ማታ ሰብስቢያቸው እኔ ነበርኩ የምነግራቸው። እና ሰብስቢያ እንደ deck ነው እንደ deck ሁሉ ሆኜ ሰርቻለሁ እኔ በጣም የዛን ጊዜ አሁን deck መጣና የበሬን ውለታ ወሰደው ፈረስ እንደሚባለው የክበበውን ውለታ ወሰደው deck ነው በቃ።
ይገርማል።
እና ስነግራቸው የህንድ ፊልም እየሮጠ ጫካ ውስጥ ምናምን እንደዚህ ነይ ምናምን እያለ ምናምን እዚህ እዛ ለመድገም ከፈለኩኝ እረሳዋለሁ። ምን ነበር እዚህ ጋር ምናምን ምናምን ስል በደንብ አታይም እንዴ አንተ ምናምን እንዳትረሳ በቃ አዎ ነገ ደግሞ በደንብ አይተና ምናምን ይሉኛል።
ስሜት ውስጥ ከታቸዋላ መጀመሪያ።
ደግሜ አይቼ መጥቼ እነግራቸዋለሁ። እና እንደዚህ ሁሉ ሆኜ ሰርቻለሁ። Deck ሆኜ ሁሉ ሰርቼ ይሄ ለአሁኑ ለአርቲስትነቴ ለምናምነቴ እንደዚህ ከትምህርት ቤት ያሳለፍኩት ትምህርት ቤት ደግሞ በወላጆች በዓል ጊዜ ቲያትር አጥንተን ምናምን ከልጆች ጋር ቲያትር የመስራት ልምድ ነበረን እና ብዙ ጊዜ እሞክራለሁ እንደዚህ አይነት ነገር እና በጣም ቲያትር ትምህርት ቤት የወላጆች ክፍለ ጊዜ ምናምን ልጅ ሆነን ትምህርት ቤት ውስጥ እንሰራ ነበር እና ይሄ ይመስለኛል ለአሁኑ ላለኝ ለኮሜዲያነቴም ለአርቲስትነቴም ትልቅ አስተዋጽኦ የሰጠኝ ይሄ ይመስለኛል።
ቲያትርም ትሰራ ነበር ማለት ነው። ኮሜዲያነት ትልቅ አስተዋጽኦ አበርክቷል ማለት ነው።
እና
የሚገርም ነው። የሚገርም አስተዳደግ ነው።
በጣም በጣም ደስ የሚል እድገት ነው። ያው መቼም እንግዲህ እንደ ማንኛውም ኢትዮጵያዊ ልጆች ነው ያደግኩት። ደስ ይለኛል በጣም ብዙ ነገር አሳልፌያለሁ እና ደስ የሚል እድገት ነው።
በጣም በጣም የሚደንቅ ጥሩ የልጅነት ጊዜና የልጅነት ትዝታ ነው ያሳለፉት። በጣም ነው ደስ የሚለው። ተመልካቾቻችንም በዚህ እየተዝናናችሁ እንደሆነ ባለሙሉ ተስፋ ነን። እኛና ልጆቻችን ይቀጥላል። አርቲስት ክበበው ገዳ እንዴት ነው የቤተሰብስ ሁኔታ? ልጆች አሉት ወይ? እስኪ ያጫውቱን።
እኔም ለቤተሰቦቼ ትልቅ ፍቅር አለኝ። የዛን ሰዓት ደግሞ የቅንጅትና የኢህአዴግ እንደዚህ ምርጫ ረብሻ ምናምን ነበረ፣ ምርጫ ጊዜ ነበረ።
ምርጫ ነበረ የምርጫ ጊዜ ነበር። ልክ ነው።
በጣም ከተማው በሙሉ ጸጥ ረጭ። ቤተሰቦቼ ለእኔ ማድረግ ያቃታቸውን እኔ ደግሞ ለልጆቼ ማድረግ እየቻልኩ አለማድረግ ማለት ወንጀል ነው፣ ትልቅ ወንጀል ነው። በቃ የምታየው ይሄ የጠመደ መትረየስ ምናምን የጠመደ መኪና ብቻ ነው የምታየው።
ሽጉጥና ማሸጊያ ምናምን።
በዛ ውስጥ እየተሽለኮለከ ከልጅ የበለጠ ምን አለ? በቃ ልጅ ነው የመጨረሻው።